አንድ ልታቅ የሚገባው ነገር ምን እንደሆነ ታውቃለህ?
ምን ልወቅ? ምን ልወቅ? እሺ።
ሁላችንም በእሷ ዙሪያ ያለን ሰዎች በሙሉ ተጠርጣሪ ነን።
እኔንም እየጠረጠርሽኝ ነው ያለሽው? እያሰብኩት ያልነበረ ጉዳይ ነው። ነገሮችን በጠቅላላ ወደ አንቺ ነው ማዞር።
አስበኝ፣ ችግር የለውም። ልታስፈራራኝ እንዳትሞክር፣ by the way ልታስፈራራኝ ችግር የለውም፣ ችግር የለውም።
አስፈራራሻለሁ። መፍራት ካለብሽ መፍራት አለብሽ። እዚህ ጉዳይ ላይ እጅሽ ካለበት መፍራት አለብሽ።
ችግር እንዳታስብ። ቁጭ በልና አውራኝ፣ ቁጭ በልና አውራኝ። ቀላል አይደለም መያዝ ነው ይሄ። እንደፈለክ ገንፍለህ ተነስተህ የምትሄድበት ነገር አይደለም። በቃ ስርዓት ያዝና ተግባብተን ማውራት የምንችል ከሆነ እናወራለን። አለበለዚያ ግን አስረግጬ የምነግርህ እኔም አንተም ተጠርጣሪ ነን
እያወራ የኪያ መጥፋት ከኪያ በላይ ያለችበት ቦታ አሳማሚ የሚሆነው ለኔ ነው። እኔ ያለ ኪያ
እና እኛ አይመለከተንም። ሰላም ሰላም ቤተሰቦች እንዴት ናችሁ? ሁሉ ሰላም? እኛ ጋር ያው እንደምታውቁት ምንም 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 ሰላም አይደለንም። እኔ ጋር አንድ አዲስ ነገር አለ። አዲስ ነገር አለ ስላችሁ ያው የህግ አካላትም እነ ቶፋም እነ ዮናም ሁሉም በቻለው አቅም እየተረባረበ ነው ያለው። እኔም ቪዲዮ ይዤላችሁ አልመጣሁም እንጂ በቻልኩት አቅም ኪያን እየፈለግናት ነው ያለ ነው። ምንድነው like ውስጤ ላይ ጥያቄ እየፈጠረ ያለው ይቺ ልጅ ወይ ባለስልጣን አይደለች፣ ወይ ከመንግስት ጋር የተነካካ ነገር የላት፣ ወይ ደግሞ ይሄን ያህል ወንጀል ልትሰራ የምትችል ልጅ አይደለች። ስለዚህ ይህ የተደረገው ነገር ወይም ደግሞ የታገተችበት መንገድ በደንብ ታቅዶበት በደንብ ታስቦበት ዝም ብሎ ተራ አጋቾች ሳይሆኑ በስነ ስርዓት የሆነ የሚፈልጉት ነገር ያለ ይመስለኛል። እና ወይ still now like normal ገንዘብ የሚፈልጉ አጋቾች ቢሆኑ ለምን አንዳችን ጋር በዚህ ልክ አይደወልም? ይሄ ሁሉ ነገር እየተፈነቀለ እንዴት አንድ መረጃ እንኳን ይጠፋል የሚል ነገር አለ ውስጤ። እና ከጅምሩ ከጠፋችበት ሰዓት ጀምሮ እንደ አዲስ በራሴ መንገድ check ማድረግ ያለብኝ ነገር አለ ብዬ አሰብኩኝና ከአኑ ጋር ማውራት ፈለግኩኝ። I know ህመም ላይ ነው ያለው ምናምን፣ ግን ደግሞ ይቺ ልጅ እስክትገኝ ድረስ ሁላችንም ህመማችንንም ምንም ያለውን challenge ዋጥ አድርገን የቻልነውን ነገር ማድረግ ስላለብን አኑን ከታመመበት ለመጥራት ተገድጃለሁ። Detail ያለውን ነገር ከሱ ጋር እናወራለን። ግን ብዙ ያልተዋጠልኝ ነገር አለ፣ በጣም ብዙ ማለት ነው። ማለት የህግ አካላትም ቁጭ አላሉ። በጣም በሚገርም ሁኔታ like የሚገርም ትብብር ነው እያደረጉልን ያሉት። አላረፉም። ወቅቱ ዝናብ ነው፣ ዝናብ ምናምን እያሉ አይደለም እያገዙን ያሉት። በዚህ አጋጣሚ እነሱንም በጣም ማመስገን እፈልጋለሁ። እንደምታዩት ራሳቸውን አደጋ ላይ ጥለው እነ ቶፋና ዮናም ጭምር የማይገባበት ነገር ውስጥም እየገቡ ነው ያሉት። እንዴት አንድ ፍንጭ ይጠፋል? እንዴት ማለት በዙሪያዋ ያለነው እኛ ነን። ስለዚህ ከኛ ውስጥ ወይ የሆነ የተባበረ አካል አለ ወይ ኪያ በራሷ የሆነ ነገር መሯትም ጠፍታ ሊሆን ይችላል፣ አላቅም። ስለዚህ normally መጀመሪያ ከማስብበት መንገድ ተቃራኒ ነው እያሰብኩ ያለሁት። እዚህ አኑን መጠየቅ ያለ ውስጥ የሚጠይቀኝም በሙሉ አኑን መጠየቅ እፈልጋለሁ። እስቲ አብራችሁን ቆዩ። ከመጣ በኋላ ደግሞ አንድ ላይ እንመጣለን። ሰላም ቤተሰቦቼ፣ በድጋሚ መጥቻለሁ። አኑ ደውሎልኛል። Almost ደርሷል። እስቲ ያለውን ነገር ከሱ ጋር አብረን እናወራለን።
እንዴት ናችሁ? ሰላም እንዴት ነሽ? ደህና ነሽ? አማን ነው?
አለው እዛ አኑ እንዴት ነህ?
ሰው እንዴት ነሽ? ደህና ነሽ?
ደህና ነህ?
ታዲያ አንቺ ስለሆንሽብኝ ነው እንጂ የሆነች እየተሯሯጥኩባት የሆነች ነገር ጉዳይ ነበረችኝ እና ወደዛ ወደዚህ እያልኩ ነበረ።
ያው ከኪያ አይዘልም በእርግጠኝነት ይሄም የኪያ ጉዳይ ነው።
አዎ ምንም ጥርጥር የለውም።
ስለዚህ በመጀመሪያ እሺ፣ ቅድሚያ ስለሰጠኸኝ አመሰግናለሁ።
አዎ ምንም ችግር የለውም።
ግን ደህና ነህ? ተሽሎሃል?
ደህና ነኝ።
ባለፈው ትንሽ
አዎ አሁን ምንም ማለት ደህና ነኝ፣ ደህና ነኝ ማለት ይሻላል። አሁን እንደዚህ ህመሞችን ወይም ደግሞ ስለ ራስ ለማሰቢያ ጊዜ አሁን የለም።
እውነት ነው።
ሁሉም ነገር ያው በኪያ ዙሪያ ነው ምናምን ነገር ያለው። ከዛ በኋላ ስለ ራሳችን እናስባለን። እስኪ አሁን የኪያን ነገር እንዲያግራረው የተሻለ ጊዜም ቢመጣ
እስቲ ምን አዲስ ነገር አለ በአንተ በኩል?
በእኛ በኩል ያው አሁን ለሚዲያ ምናምንም የሚመች ነገር አይደለም ማለት እንደዚህ ደረስንበት ምናምን ነገር ለማለትም አይመችም ነው እና ግን በእኛ በኩል የሆነ እየተከታተልናቸው ያለው ነገር ወይም ደግሞ ወደ ኪያ አንድ step እያቀረቡ ያሉ ነገሮች አሉ። አሁን ለሚዲያ እንዳልኩሽም ስለማይመች ነው ብንናገር መረጃዎች ይጠፋሉ። ቀድሞ ምናምን ከመገኘቷ በፊት እሷን የማሸሽ ወይም ደግሞ ነገሮችን እንትን የማለት ነገር ምናምን ይኖራል እና አይመችም እንጂ እኛ ብዙ ርቀት እየሄድን ነው። የሆነ አንዳንድ ነገሮች እየደረስንባቸው ያሉ ነገሮችም አሉ።
እንዳልኩሽም ጊዜው ሲደርስ ሁሉንም ነገር አብረን እናያለን።
ያ ጊዜው ሲደርስማ እንትን መባሉ አይቀርም። ግን እኔ ጋር የሆነ ጥያቄ አለ ነው፣ like አሁን መጠርጠር ያለባቸውን ሰዎች ጠርጥረናል ማለት መጀመሪያ የሆነ ነገር happen ሲያደርግ ወይም ደግሞ የሆነ ነገር ስትጎዳ የምታስበው አይምሮ ላይ የሚመጣው የዛ ሰው ጠላት ሊሆን ይችላል ብለህ የምታስበው ሰው ነው።
በትክክል አዎ።
እኔ መጀመሪያ እንደዚህ ነገር ተፈጠረ ስባል ከአንዳንድ ያሰብኩት ሰላምን
አዎ መጀመሪያ ሁላችንም ያሰብነው ከሰላም ጋር በተያያዘ ምናምን ነገር ነበረ።
በተያያዘ ነው።
አዎ
የተሄደበት ርቀት አለ፣ ያን ያህል አጥጋቢም ባይሆን ማለት ነው።
ትክክል። አዎ
ከዛ ትቀጥላለህ ምናምን፣ ጭራሽ ያልጠበቅነውም ቤካ እጁ እንዳለበት ተደርሷል
ያው እውነቱን ለመናገር ከሆነ ሰው በጣም በሚገርምሽ ሁኔታ የሰላምን በጣም ጠብቀን ነበረ። ማለት ሰላም ያው ከኔ ጋር በተያያዘ ትንሽ ኪያ አብራኝ በመሆኗ በጣም ምቾት ነስቷታል፣ በጣም ማለት ነው።
ነገር።
እና ያ ነገር በቃ እነዚህ ነገሮች ደግሞ በቂ ምክንያቷ ነው ምናምን ነገር ብለን አስበን ነበር። እና ሰላም ጋር የቻልነውን ነገር አድርገናል። እንደውም በዚህ ነገር ላይ ፍጹም የሌለበትን ሰው ዮናን እንኳን አሁን እንደዚህ እያፈላለገ ከኛ እኩል ሀዘኑ ሀዘናችን ሆኖ እንዲህ እየተሯሯጠ ያለን ሰው እንኳን ዮናን እንኳን ወንድማችንን ጠርጥረን እኮ እሱ ጋር ሄደናል አይደለ? ምክንያቱም አንድ ቀን ይቅርታ ልትለው ቤት ሂዳ ምናምን ቤቱን ዘግቶባት ምናምን ምናምን ስለነበር እሱ እንኳን ሊሆን ይችላል ምናምን ብለን እሱ ድረስ ሄደን ነበረ። ግን አሁን ልክ ከኛ እኩል ሀዘኗ ሀዘን ሆኖ መጥፋቷ በጣም ልቡ ተሰብሯል። እውነት ነው የምልሽ በጣም። እና በእሷ ጉዳይ ሁሉም ሰው ጋር ሄደናል። እና ግን አልገባኝም፣ ምን ልትይኝ ፈልገሽ ነው?
እንዴት መሰለህ፣ like አሁን እንዳልኩ መጀመሪያ ላይ የሆነ ነገር happen ሲያደርግ የምንጠረጠረው በዙሪያችን አሉ ብለን ይሄ ሀላል የሆኑ ጠላቶች የምናስባቸው ሰዎች ነው። ልክ አሁን ሰላም አይምሯችን ላይ እንደመጣቸው ቤካ አሁን ወዳጃችን ነው። ምንም ነገር ቢፈጠር መረጃ አሳልፎ ይሰጣል ብዬ እኔ ጭራሽ አይምሮ ላይ የሚመጣ አይነት ልጅ አይደለም።
ያው በትክክል
ስለዚህ እኔ እንደኔ ኪያ የትኛውም ባለስልጣን አይደለች። በዚህ ልክ ታግታ የሆነ ነገር የሚጠየቅባት አልጠየቁምም ነው።
በትክክል በትክክል አልጠየቁምም እኮ አሁን።
አሁን ችግሩ ገንዘብ ብቻ issue ከሆነ አድርገው ይች ልጅ የታገተችው why not ለምን አልተደወለም አንዳችን ጋር እስካሁን ድረስ?
እኛም እኮ አሁን ነገሩን ፍንጩን እንኳን የሆነ ነገር አይተን ወደዛ ነገር አንድ step ፈቀቅ እንዳለን ያደረገን ነገር ምንድን ነው? አንድ ገንዘብ ያለ ሰው የለም። ወይም ደግሞ ፍላጎቱን ኪያን ያገተበት ኪያን የወሰደበት ምክንያት ራሱ እንደዚህ ነው የተባለ ነገር የለም።
ምንም የገለጸበት መንገድ የለም። አዎ፣ እኔ like አሁን ውጪ ላይ ስንጠረጥር ውስጣችን ያለ ሰው ነው አይደለ?
ለዛ ነው ነገሩ።
ነገሮች ወደ ቤካ እንትን ያሉት ያልጠበቅነው ሰው ነው ማለት ነው።
እውነት ነው፣ ትክክል ነው።
ስለዚህ አሁን ቅርባችን ከሆነው ሰዎች ነው መጀመር መቻል ያለብን።
Okay
ምክንያቱም ማን ወዳጅ ማን ጠላት እንደው አሁን ላይ ከባድ ነው፣ ማንንም እኔንም አንተንም ለማለት ማለት ነው። ስለዚህ ተማምነን እኔ ጋም በተወሰነ መልኩ፣ ምክንያቱም እኔም ከኪያ ጋር ጸብ ነበረኝ። ይሄን ያህል ደረጃ ያደርሰኛል እምለው ባይሆንም አንተም ቆይ አኑ አስጨርሰኝ።
okay ቆይ እሺ፣ ሶል የጠረጠርሽው ሰው በትክክል ልትይኝ የፈለግሽው ሰው አለ ነው? እሺ
እኔ እንደዚህ ብዬ እገሌ ልልህ ሳይሆን በቃ ከራሳችን ነው መጀመር ያለብን። ምንድን ነው ምናልባት ኪያ መሯት ጠፍታስ ቢሆን፣ ማለት ያሳለፈችው life አለ፣ ገና ሰላም ሆነች ደስተኛ ሆነች ስንል ነች ልጅ የጠፋችው።
አዎ። ግን መጥፋቷ በዚህ ደረጃ ነገሮችን ዜሮ ማድረጓ ለምን አስፈለገ?
አብራችሁ ነበረች።
ምክንያቱም እንደዛ ቢሆን
እኔ አሁን ኪያ ራሷ ፈልጋ ጠፋችም እያልኩኝ አይደለም ያለሁት እኮ አኑ።
አዎ፣ ግን እንደዛ
እስቲ እሺ ከመጀመሪያው ጀምሮ አስረዳኝ። አብራችሁ ነበረች አይደለ? አንተም ቶፋ
አዎ፣ አብረን ነበርን ማለት አይ ምን እያልሽኝ እንዳለሽ አልገባኝም፣ አልተረዳሁሽም።
በቃ እስኪ ሳትረዳኝ ዝም ብለህ የምጠይቅህን ጥያቄ ብቻ መልስልኝ።
ነገር ግን okay እሺ፣ እዛ ዕለት አዎ አብረን ነበርን።
አብራችሁ ነበራችሁ።
መጀመሪያ ከዚህ ከአዲስ አበባ ነው እኔ ቤካ ቶዬ ዮናስንም ሄደን አናግረው ነው ነበር። አብረን የምትመጣ ከሆነ የምትፈልግ ከሆነ አብረን የምትዝናና ምናምን ነገር ከሆነ ብለነው ነበረ። እሱም አልፈለገም። በሰዓቱ እንደውም አንቺ ጋርም ስልክ ደውለናል አይደለ? ምናልባት የነበርሽበት ሁኔታ ምናምን ነገር ብሎ ቶፋ ነው እንዳናገረሽ ምናምን ነገር የሰማሁትና አልተመቸሽም ሆኖ ነገር ነው። ምክንያቱም ከባሪያው ጋር ምናምን የነበራችሁበት ጊዜ ጥሩ ስላልነበረ አልነበራችሁም።
ያ ጥሩ ነገር ላይ አልነበርኩም።
አዎ እኛ ተነስተን ሶስታችን ሄድን አይደለ? እዛ እየተዝናናን በነበርንበት ጊዜ ላይ ቤካም አብሮን ነበረ እንደ ካሜራማን ሆኖ እዛ ያሉትን ስንዝናና ወይም ደግሞ ሰላም መፍጠራችንን እኛም ሰዎችን በደንብ እርግጠኛ ለመሆን ብለን ጥሩም ሁኔታ ላይ እንደሆነ እንዲታወቅም ጭምር ነው ካሜራማን ቤካንም ይዘን ሄድን የነበረው ማለት ነው። እና ወዳጃችን ነው ወንድማችንም ነው፣ ስንዝናና አብሮን ይዝናና በሚለው ነበረ ሄድን። ተዝናንተን ሁሉ ነገር በጣም በመልካም በጥሩ ሁኔታ ካለፈ በኋላ እኔና ቶፋ ወደ ወንዶች መልበሻ ክፍል ገባን።
ኪያ ደግሞ እኔ ልብሴን ልቀየር ብላ ወደ ሴቶች መልበሻ ክፍል ገባች። ሲጀምር የሴቶች መልበሻ ክፍል ወንዶች እንደማይገቡ ታውቂያለሽ፣ ግልጽ ነው።
እሱ የወንድም ሴት አይገባም፣ የሴትም ወንድ አይገባም።
የሴትም ወንድ አይገባም። ስለዚህ የነበረን አማራጭ ምንድን ነው? እኔም ቤካም ቶፋም ሆነን መልበሻ ክፍል ገብተን ልብሳችንን ቀያይረን ምናምን ተስተካክለን ስንመጣ በር ላይ ምንም አይነት ነገር የለም። ማለት ረጅም ሰዓት ጠብቀን
ማለት አብዛኛው ጊዜ የወንድም የሴትም ካየ toilet ም ይሁን ልብስ መልበሻ በራቸው ነው የሚለያየው እንጂ አጠገብ ላጠገብ ነው የሚሆነው።
አጠገብ ላጠገብ ነው
So እናንተ ቀይራችሁ ከወጣችሁ እሷ ቀይራ ስትወጣ ደግሞ ይዟት ሲወጡ የማታዩበት ምክንያት ምንድን ነው?
እኛ የነበርንበት።
ምክንያቱም በሩ ተመሳሳይ ነው የሚሆነው።
በአጋጣሚ ሆኖ እንደዛ አልነበረም። በአጋጣሚ ሆኖ ብዙ ቦታዎች እንደዛ ናቸው። ግን እሷ የገባችበት በርና እኛ የገባንበት በር እንዲህ ወደ ጓሮ እንደዚህ ዞር ብለሽ ነው የእሷ መግቢያ ያለው። የኛ መግቢያ ያለው እንደዚህ ዞሮ ነበረ ነው። በአጋጣሚ ፊት ለፊት ለማየት የሚመች ነገር አልነበረም።
ስለዚህ even የነበራችሁበትን ቦታ በደንብ አጣርቶ በደንብ ምቹ የሆነ ነገር አግኝቶ ነው ያ ሰው ይዟት ሊሄድ የቻለው ማለት ነው።
አግኝቶ በደንብ ታስቦበት ነው ሶል ታስቦበት እኮ ታቅዶ ባይሆን
Even information አለው፣ እናንተ እዛ ሄዳችሁ እንደምትዝናኑ በቂ መረጃ አለው ማለት ነው ይሄ ሰው።
አዎ ይህንንም እኮ አንድ ቀን ቀደም ብለን ልንሄድ እንደሆነ ተናግረናል።
ወይም ደግሞ ይሄን ነገር አደረጉ ብለን የምናስባቸው።
ሁሉም ሰው ያውቃል። ዓለም በጠቅላላ ያውቃል። አንድ ቀን ቀደም ብለን ልንሄድ ነው ልንዝናና ብለን ፖስተናል ሁላ።
እሺ ይቅርታ አኑዬ፣ እሺ ይቅርታ ማለት አሁን በፊት ላይ የነበራችሁበት life አለ፣ ሰላም ያልነበረው ብሽሽቅ የነበረበት ደስ የማይል ህይወት ማለት ነው።
አዎ አዎ
ከዛ በኋላ ነገሮች ተስተካክለው እንደ እግዚአብሔር ፈቃድ የምናየው ደስ የሚል ይበል የሚያሰኝ ያላችሁን ፍቅር የምናይበት።
ማለት ሶል እየገባው እየተረዳሁሽ እየተረዳሽኝ አይደለም።
ቆይ አኑ አስጨርሰኝ እሺ።
እኔን እየመረመርሽኝ ነው ወይስ እንደ ጓደኛ እንደ ቤተሰብ እየጠየቅሽኝ?
የምጠይቅህን ጥያቄ ብቻ መልስልኝ። መመርመር ካለብኝ አንተን አይደለም ቶፋን እመረምራለሁ። ምክንያቱም
እኔ ማለት እኮ ኪያ ማለት እኮ ነኝ ማለት።
ይሄ ጉዳይ የሁላችንም ነው። ኪያ ያንተ ሚስት ስለሆነች ብቻ አይደለም፣ የእኔም እህቴ ነች፣ ይመለከተኛል።
አረ ከሚስትነት በላይ ኪያ ማለት እኔ ማለት ነኝ ነው ሶል ደግሞ እያልኩሽ ያለሁት።
እሺ አኑ በቃ አሁን ጊዜ የለንም፣ በእናትህ አታድክመኝ። የምጠይቅህን ጥያቄ ብቻ መልስልኝ።
እየጠየቅሽኝ ያለው ጥያቄ ትክክል አይደለማ።
እሺ በቃ መልስልኝ።
እንደዛ እየተሰማኝ አሁን ምቾት እየነሳኝ ነበር።
የምጠይቅህ ጥያቄ
መጀመሪያ normal ነገር ነው እንደሆነ የተረዳሁት የነበረው።
ምንድን ነው የጠየቅኩህ? አሁን ምን ጠየቅኩ?
አሁን እየጠየቅሽኝ ያለሽው የሆነ አለ አይደለ እኔ እያጠፋኋት እንደሆነ ወይም እንዳጠፋኋት አይነት ስሜት የሚሰማው አይነት ነገር።
ለምን አልተጠነቀቃችሁም ነው እያልኩኝ ያለሁት።
እንዴት አድርገን ልንጠነቀቅ እንችላለን?
በቃ እነዚህ ሰዎች በደንብ ምቹ የሆነ ሁኔታ አግኝተው ነው ልጅቷን ይዟት ሄዱ። ሶስት ጎረምሳ ተሰብስቦ አንድ ሴት መጠበቅ ያቅታቸዋል?
እስኪ አንድ ነገር ልጠይቅሽ።
አሁን እኔ ለጸብ አይደለም የመጣሁት። ይኸውልህ እሺ የምጠይቅህን ጥያቄ መልስልኝ አኑ።
እኔም ለጸብ አይደለም የመጣሁት እኮ ሶል ስትጠሪኝ እኮ እኔም እኮ እየመለስኩልሽ ነው፣ ግን እየጠየቅሽው ያለው ጥያቄ ትክክል አይደለም።
ይኸውልህ እሺ አኑ፣ ሁሌ ጸብ ብቻ ሚዲያ ላይ ይዘህ አትቀርም። በቃ ከዚህ በፊት የነበረው life ኣችሁ ጥሩ አልነበረም። ሰላም ናችሁ፣ ፍቅር ላይ ነው ያላችሁ። እኔ አሁን like ምናልባት መሯት እንኳን ጠፍታ የሆነ ብዬ እንዳስብ ያደረገኝ ምናልባት ካሜራ ላይ ይዛችሁ ያልቀረባችሁት ውስጥ ላይ ያልተግባባችሁበት ነገር አለ።
ውስጥ ላይ ያልተግባባንበት ምንም አይነት ነገር የለም።
Like ምክንያቱም
ምክንያቱም ሴቶችም ወንዶችም መልበሻ ክፍል ውስጥ ካሜራ ይዘሽ አትገቢም።
እኔ መልበሻ ክፍሉን አይደለም በቃ ምክንያቱም አብራችሁ ነበር ስትዝናኑ የነበረው አይደለ?
አብረን ስንዝናና ነበረ።
አብራችሁ ነበር።
እያንዳንዷን ነገር በካሜራም ይዘናል፣ በማስረጃም እኮ አልኩ።
በቃ እሺ ተቀበል።
እሺ እሺ፣
ሁሌ ሁሉ ነገር ከካሜራ ጀርባ የምትሰራው ነገር ይኖራል አይደል? ሁሉም ነገር ሚዲያ ላይ አታመጣም።
ዋናው በጣም
በቃ ትናንትና ጸብ ላይ ነበራችሁ፣ አሁን ፍቅር ላይ ነው ያላችሁ።
አዎ፣
ፍቅር ላይ ስለሆን ጸብ አይኖርም ማለት አይደለም አይደል?
ግን አልተጣላንም፣ አልተነጋገርንም።
ምናልባት ለእኛ ያላሳወቅከን፣ እሺ ለእኛ ያላሳወቅከን ወይ ደግሞ ህብረተሰቡ የማያውቀው ምናልባት በውስጥ የተጋጫችሁበት ነገር ነበረ።
ምንም አይነት መጥፎ ነገር አልነበር። በጣም የሚገርምሽ ነገር አንዱ ማለት ነው እኔና ኪያ አይደለም በእንደዚህ አይነት የደስታ ጊዜያችን ላይ የነበረውን event ከተመልካቾቻችን ልንደብቅ ይቅርና ማለት ነው እያንዳንዱ ጸባችን፣ እያንዳንዱ እርቃችን፣ እያንዳንዱ ገበናችን ሚዲያ ላይ ነው። የዛን ቀን እኔና ኪያ በህይወታችን እንደዛ ተደስተን እንደዛ ፈታ ብለን አሳልፈን አናውቅም። እውነቱን ለመናገር ከሆነ ሶል አንድ እንድታቂ የምፈልገው ነገር ቢኖር ማለት ነው እኔና ኪያ ጋር የሆነ ክፍተት ተፈጥሮ በዛ ክፍተት የተነሳ ኪያ ጠፍታ ምናምን ነገር የምታስቢ ከሆነ ኪያ ማለት ለኔ ህይወቴ ማለት ናት።
አኑ ምን ላስብ? እሺ ምን ላስብ? ምን ላስብ?
ኪያ ማለት
አኑ በቃ ግራ ገባኝ እኮ ምን ላስብ? ጠላት ይሆናሉ ብለህ የገመትካቸው ሰዎች ጋር ምንም ነገር የለም። ጭራሽ ወዳጅ ብለህ የምታስባቸው ሰዎች ጋር ነው እየተመጣ ያለው።
ግን እኮ እየሞከርን ነው።
ስለዚህ በዙሪያ ያለነው እኛ እስከሆንን ድረስ አንተም እኔም ተጠርጣሪ ልንሆን እንችላለን። ምክንያቱም በቃ የቅርብ የሚባሉ ሰው ሲጀመር የጠፋችበት ሰዓት ላይ አንተ ቶፋና ቤካ ነበራችሁ የነበራችሁ።
እኔ
እኔ አንተም ቶፋም ቤካም ታደርጉታላችሁ እያልኩኝ አይደለም፣ ግን at least ቤካ እጁ እንዳለበት ፍንጭ ተገኝቷል አይደል?
በትክክል ይሄ ሁላችንንም ትክክል ነች ነው የሚያስጠረጥር ጉዳይ ነው።
ስለዚህ ውስጣችን ላይ ኖሮ መረጃ እየሰጠ የሆነ ሰው ነበረ ብለህ ታስባለህ።
ትክክል አይደለም ነው በትክክል።
ከዛ ባለፈ ግን ደግሞ ሁሌ አንድ አቅጣጫ ብቻ ይዘህ መሄድ መቻል የለበትም። ሰላምን ስናስብ ነበር፣ ሰላም ጋር ምንም ነገር የለም። ከዛ ያለፈ ነገር የለም ብለን እየደመደምን አይደለም እኮ፣ still መሄድ እስካለብን ርቀት ድረስ እንሄዳለን።
አዎ ግን አሁንም ቢሆን ማለት ነው የሰላምን ጉዳይ መታየት ባለበት ጉዳይ እየታየ ነው። ምክንያቱም የነገረችንን አምነን እየተቀበልነው ነው ወይም ተቀብለናል ማለት አይደለም።
ይህንን ነገር ምናልባት ካሜራ አብርተን ትክክል ነው ትክክል አይሆን አላውቅም፣ ግን ሁሉም ሰው አሁን ተጠርጣሪ ነው። ግን ሁሉም ሰው ሲባል ማለት ነው በኪያ መጥፋት አብሮ የሚሞት እንደኔ አይነት ያለ ሰው፣ እንደ ቶፋ ያለ አይነት ሰው መጠርጠር ግን ይሄ በጣም ትልቅ፣ እኔ እንጃ እኔ ምን እንደምልሽ አላውቅም። እኔ ለኪያ ህይወቴን እሰጣታለሁ እንጂ ህይወቷን አልነጥቃትም።
አኑ ይኸውልህ አሁን ባወራ አይደለም፣ ይኸውልህ እኔ ትነጥቃታለህ አርጋሃል ምናምን እያልኩ አይደለም።
ባወራ አይደለም ነው ይሄንን ጠንቅቃ እሷ
እንደዛማ ከሆነ እኮ እነ ሰላምም ንጹህ ናቸው። በቃ ባወራ ከሆነ ምንም አናውቅም አሉ፣ ምንም አያውቁም። በቦታው ላይ የነበራችሁት እናንተ ናችሁ። የመጀመሪያ ተጠርጣሪ እናንተ ናችሁ። ከአንተ እኮ ቶፋ ይቀርበኛል አይደል? እኔ ቶፋን በእንደዚህ አይነት ጉዳይ የምጠረጥረው ሰው አይደለም። ግን ሲጀመር የምትጀምረው በዙሪያ ካለ ሰው ነው። በዙሪያ ካለ ሰው ከሆነ ደግሞ ቤካ ተጠርጣሪ እንደሆነ አንተም ቶፋም እኔም ጭምር አልኩ።
እና ቶፋ ወይም ደግሞ አንተ እንደዚህ አይነት ነገር አድርገህ
በቃ ከራሳችን ነው መጀመር ያለብን። ለዛ ነው ምናልባት ውስጥህ ላይ or ደግሞ ካሜራ ያላወቀ ወይ ደግሞ እኛ ያላወቀ ነው የተጋጫችሁበት ነገር አለ ወይ ያልኩ፣ ምናልባት መሯት ይችል ጠፍታስ ቢሆን የሚል ነገር ውስጥ ስላለ ነው።
ሶል አሁን ምን እንደሆነ ታውቂያለሽ፣ እየተረዳሁሽ ነው።
ከዛ ባለፈ
ልትይኝ የፈለግሽው ነገር በጣም እየገባኝ ነው። ነገር ግን አንድ እንድታውቂ የምፈልገው ነገር ቢኖር ማለት ነው በጣም የተሳሳተና በጣም ትክክል ያልሆነ ጥርጣሬ ነው እየጠረጠርሽ ያለሽው።
በቃ መጀመር ያለብን ከራሳችን
በዚህ ሁኔታ ከሄድን ማለት ነው እኔ ስለመጠርጠሩ ወይም ቶፋን ስለመጠርጠሩ አይደለም፣ አንቺን በዚህ ጉዳይ ውስጥ እስካሁን እያሰብኩት ያልነበረ ጉዳይ ነው። ነገሮችን በጠቅላላ ወደ አንቺ ነው ማዞር።
አስበኝ። ችግር የለውም። ልታስፈራራኝ እንዳትሞክር፣ by the way ልታስፈራራኝ ችግር የለውም፣ ችግር የለውም።
አስፈራራሻለሁ። መፍራት ካለብሽ መፍራት አለብሽ። እዚህ ጉዳይ ላይ እጅሽ ካለበት መፍራት አለብሽ።
ችግር እንዳታስብ፣ እሱ እንዳታስብ።
ይኸውልሽ እኔ እንደ ወዳጅ እንደ ቤተሰብ እያሰብኩሽ ነው አስብሻለሁም ነው ላንቺ ያለኝን ቦታ ታውቂዋለሽ አይደለ?
እኔ እዚህ ጉዳይ ላይ እጄ ካለበት ይኸውልህ ነገሩ እሱ ለእኔ ያለን ቦታ ሽጣው ከፈለክ፣ ለአንቺ ያለኝ ቦታ ምናምን አይደለም።
ነገር ግን እዚህ ነገር ውስጥ
አሁን አንድና አንድ ጥያቄያችን ኪያ ነች። በኪያ ዙሪያ ያለ ነው እኛ ነን። እኛ ደግሞ ካለን እኛ ሁላችንም ተጠርጣሪ ነን። አኑ በቃ መተማመን
እስከ ዛሬ እንደዚህ ራሱ አለማሰቤ፣ አንቺን በዚህ መልኩ ማሰብሽን እኔ አለማሰቤ ራሱ በጣም ትልቅ ድድብና ነው ለኔ።
የነበርከው እኮ ከእሷ ጋር ነው።
ይሄ ለኔ ትልቅ ስድብ ነው እንድታቂ።
ከእሷ ጋር ነው የነበርከው አኑ፣ ከእሷ ጋር ነው የነበርከው።
ከሷ ጋር ነበርኩ ማለት
ስለዚህ የመጀመሪያ ተጠርጣሪ ነህ ስልህ ሊከፋህ አይገባም።
ሊከፋኝ ይገባል። እንዴት አይገባም? ኪያ ማለት እኔ ራሴን እንዴት አግዳለሁ?
እና አሁን አንቺ ሰላም፣ ቆይ፣ አይ አንቺ ሰላም ወደ አንቺ አዞረዋለሁ ስትለኝ ሊከፋኝ ይገባል?
ኪያ ማለት ሰላሜ ናት። 10 ደቂቃ ካለሷ አልችልም።
አይከፋኝም።
ምናልባት
ምክንያቱም በዙሪያ ያለን ሰዎች ነን መጠርጠር ያለብን።
አንቺ ለኪያ ያለሽ ቅርበትና እኔ ለኪያ ሰዎች ያሉበት ቦታ ነው ያለነው። እኔ ለኪያ ያለኝ ቅርበት አንድ አይደለም።
ይኸውልህ አንድ ልታውቅ የሚገባው ነገር ምን እንደሆነ ታውቃለህ?
ምን ልወቅ ምን ልወቅ? እሺ
ሁላችንም በእሷ ዙሪያ ያለን ሰዎች በሙሉ ተጠርጣሪ ነን።
እኔንም እየጠረጠርሽኝ ነው ያለሽው?
አንተ በእሷ ዙሪያ ያለ ሰው አይደለ?
እኔንም እየጠረጠርሽኝ ነው ያለሽው?
እባክህ ቁጭ በልና አውራኝ። መጠርጠር ካለበት ቶፋም አንተም እኔም ተጠርጣሪ።
አልቀመጥም። ድጋሚ በእንደዚህ አይነት ጉዳይ ራሱ ተመልሰን እንድናወራ አልፈልግም።
ቁጭ በልና አውራኝ፣ ቁጭ በልና አውራኝ ነው።
ነገርኩሽ እኮ።
ስነ ስርዓት ያዝ። ይሄ ስሜታዊ የሆነ የምትገነፍለውን ነገር ታቆማለህ። አሁን የያዝነው ነገር ቀልድ አይደለም።
የጠፋችሁ እኮ ኪያ ናት።
ቁጭ በልና አውራኝ።
የጠፋችሁ እኮ ፍቅሬ ናት እኮ።
ትሰማኛለህ? ቁጭ በልና አውራኝ። ቁጭ በልና አውራኝ። ቀልድ አይደለም የያዝነው። ይሄ እንደፈለክ ገንፍለህ ተነስተህ የምትሄድበት ነገር አይደለም። በቃ ስርዓት ያዝና ተግባብተን ማውራት የምንችል ከሆነ እናወራለን። አለበለዚያ ግን አስረግጬ የምነግርህ እኔም አንተም ተጠርጣሪ ነን።
እያወራሽ ያለሽው ስለ ኪያ ነው ቢገባሽ። እያወራሽ ያለሽው ስለ እኔ ባለቤት ስለ እኔ ፍቅር ነው።
ቀስ ብለህ አውራ። ያለነው ካፌ ውስጥ ነው።
ከኔ በላይ ማለት ነው ስለሷ ይመለከተኛል ብትይ እዚህ ላይ እናቷን ብትሆን ማለት ነው ነገርሽኝ።
ከአንተ በላይ ስለሷ ይመለከተኛል ከአንተ በላይ እያልኩ አይደለም።
እናቷን ብትሆን በኪያ ጉዳይ ከኔ ጋር
ነገሩን አታጨመላልቀው፣ ነገሩን አታጨመላልቀው። በቃ ተጠርጣሪ መሆን ካለብን እኔም አንተም አስረግጬ ነው የምነግርህ። እንደዚህ ስላልኩ ያዙ ልቀቁ ልትል አይገባም።
አንድ ነገር እንድነግርሽ እንድታቂ የምፈልገው ነገር ጠንቅቀሽ ወቂ። ካልገባሽ እኔና የኪያ ግንኙነት ወይም ደግሞ ማንነት ወይም ደግሞ ማንነታችን ካልገባሽ በደንብ ግልጽ እንዲሆንልሽ አንድ ነገር ልንገርሽ። የኪያ መጥፋት ከኪያ በላይ ያለችበት ቦታ አሳማሚ የሚሆነው ለኔ ነው። እኔ ያለ ኪያ አይመለከታችሁም አይደለም።
እና እኛ አይመለከተንም። በቃ ስለዚህ መጠርጠር ካወራው ሁላችንም ነው ያልኩ።
ስለመጠርጠር ካወራሽ ግን ስለ
እኔ አንተ እያልኩ አይደለም።
እሺ ምንድነው? እሺ ምንድነው? እሺ እያወራሽኝ ያለሽው ምንድነው?
ይኸውልህ አንተ ብቻ ነህ እያልኩ አይደለም።
እያልሽኝ ያለሽው
ሁላችንም እኔም አንተም ነው እያልኩ ያለው። ስለዚህ ይኸውልህ አንድ ነገር ልንገርህ፣ ተረጋግተህ አውርተን ተናበን ልጅቷ እንድትገኝ ማድረግ ከቻልን መልካም፣ ካልሆነ ግን በዙሪያዋ ያለ ነው ከአንተ ጀምሮ እኔም ቶፋም ሁላችንም ተጠርጣሪ ነን። ይቺ ልጅ ከውጭ የመጣ ሰው አይደለም ይዟት የሄደው። እኛ መሀል ላይ መረጃ እየሰጠ ያለ ሰው አለ።
እየሰጠማ ያለ ሰው ነበር። አሁን ግን በቁጥጥር ስር ውሏል አይደል እንዴ?
በቃ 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 ይሄንን ነገር ካመንክ ቤካ ብቻ አይደለም፣ በቃ ሌላም ሰው ሊኖር ይችላል።
ቤካ ነበር ይሄንን ነገር ሲፈጽም የነበረው። ስለዚህ እኔ ሚስቴን አሳግቻለሁ ነው የምትይኝ ያለው? ፍቅሬን አሳግቻለሁ ነው የምትይኝ?
እኔ አንተ ይሄን አድርገሃል እያልኩ አይደለም። በቃ ተረጋጋ፣ እናውራ። ነገሩን ወደ ሌላ ነገር አትገልብጠው።
እኔን የሚያስጠረጥር ነገር ለምን ኖረ ብዬ አላስብም። ሐሳቤን ተረዳሽ?
በቦታው ላይ የነበራችሁት ናችሁ። አኑ አሁን እኮ ተማምነን ወይ አንድ ሆነን መቀጠል አለብን ወይ ሁላችንም ተጠራርገን ገብተን በቃ ነገሩ በፖሊስ ለፖሊስ ብቻ ተትቶ መጣራት አለበት።
ፖሊሶችም እኮ የቻሉትን ነገር እያደረጉ ነው እኮ።
ስለዚህ ራስን እንደንጹህ ብቻ አታስብ።
እኛን መተው አናግረዋል። አንቺ ሁላችንንም መተው አናግሮናል አይደል?
ስለጠየቅኩ ሊደብርህ አይገባም።
ሊደብረኝ ይገባል እንጂ ሰው ሲጀምር ጭራሽ እንደዚህ አይነት ጥያቄ ራሱ ጭንቅላትሽ ውስጥ ሊመጣ አይገባም ነበር ነው የምልሽ።
እንደዛ እንዲመጣ ያደረገው
ምክንያቱም በኪያ መታገት ከኪያ በላይ ራሱ መጎዳው እኔ ነኝ ብዬሻለሁ።
አብሯችሁ ይኸውልህ፣ እኔ አሁን እንደዛ ብዬ ስለጠየቅኩ አሁን እኮ እኔ አንተ አግተሃታል ወይ ደግሞ እጅህ አለበት እያልኩ አይደለም። አሁን ነገሩን ወደ ሌላ ወደ ተሳሰበ ነገር አትውሰደው፣ ነገር አታጣም። ምናልባት ውስጣችሁ ግጭት ነበረ ወይ ነው የኔ ጥያቄ። በቃ አልነበረም አይደል አልከኝ አይደል? መለስ ለምን እኔን ትጠረጥርኛለሽ ብለህ ያዙ ልቀቁኝ የምትለው ምንድን ነው?
እኔና ኪያ ጋር ምንም አይነት ግጭት አልነበረም። ከመጥፋቷ የተወሰነ ጊዜዎች ሳምንቶች ቀደም ብሎ እኔና ኪያ ደስ የማይል ጊዜ ነበረን። አዎ ግን ይህ ሁሉ ነገር አልፎ ይህ ሁሉ ነገርን አሳልፈን ተይው ልተወው ተባብለን ይቅር ተባብለን ፍቅራችንን ለመቀጠል አሪፍ የደስታ ጊዜ ለማሳለፍ ብለን ነው እዛ መዝናኛ ቦታ ሄድነው። ከዛ መዝናኛ ቦታ ደግሞ እኔም ቤካም ቶፋም ልብስ ልንቀይር በገባንበት እኩል moment ነው ይሄ ነገር የተፈጠረው። እውነቱን ለመናገር ከሆነ ምናልባት ቤካ እኔና ኪያ ወይም ቶፋ ልንዝናና በሄድንበት ስልኮችን እየደዋወለ ምናምን ምናምን ከሰዎች ጋር ይሄን ነገር እያቀነባበረ ሊሆን ይችላል
ሊሆን ይችላል አይደለም ነበር ነው እንጂ።
ሆኗል እንጂ ሲጀምርማው
ምክንያቱም የሚጠረጠር ልጅ ካልተጠረጠረ እኔን ብጠረጥረኝ አይከፋኝም ነው። አንተን ብጠረጥር ሊከፋ አይገባም።
አይ
ምክንያቱም በዙሪያዋ ያለነው እኛ ነን። በቃ ጠላት ብለን ያሰብናቸው ሰዎች ጋር እኮ አንዲት ፍንጭ እንኳን የለም። አኑ ሰው ገንዘብ ፈልጎ ከሆነ እስካሁን ይደወላል። እሺ ይቺ ልጅ የት ገባች እንዴ? እርስ በርስ እኮ like በቃ ይቺ ልጅ ዋናው መገኘቷ ነው። ስለጠረጠርከኝ አይደብረኝም እኔ፣ ምክንያቱም ዙሪያዋ ካሉ ሰዎች ውስጥ አንዷ ነኝ። መጠርጠርም ካለብኝ ልጠርጠር፣ ችግር የለውም። አኑ አሁን እኔ እንድታለቅስ ምናምን አይደለም እኮ፣ እኔ አሁን እጅህ አለበትም እያልኩ አይደለም ያለሁት። በቃ በዙሪያ የማንጠብቀው ሰው ስለተገኘ አብራችሁ ነበረች።
ይቅርታ ይቅርታ ሶል አንድ ነገር ልንገርሽ፣ የሁሉ ነገር የሚያሳዝነኝ ምን እንደሆነ ታውቂያለሽ? ላዝናና ብዬ ወስጄ ወይም ደግሞ የሁሉ ነገሮችን የፈጠርኩት ማለት በእኔ ምክንያት ነው የሆነው። በህይወቷ ሁሌ ስጨቃጨቃት፣ ሁሌ ያልሆነ ቦታ ስጠረጥራት፣ ሁሌ ያልሆነ ነገር ሳደርጋት ነው የኖርኩት። ግን በህይወቷ አይታው ወደማታውቀው ሰላም፣ አይታው ወደማታውቀው ፍቅር ላምጣት፣ ከዚህ በኋላ በጣም የደስታ ጊዜዎችን እናሳልፍ ብዬ ወስጄ
ግራ የገባን እኮ እሱ ነው።
ምን ውስጥ እንደከተትኳት ምን እንዳደረግኳት እንኳን አላውቅም።
አኑ ሰው ሰላም በሆነበት ሰዓት እንዴት እንደዚህ አይነት ነገር happen ያደርጋል?
ግን
እሺ እኔስ እንደዚህ ባስብ like ሊከፋ እኮ አይገባም። አኑ እኔ እኮ አሁን አንተ ውስጥ አንተ አልኩህ እኮ አንተ እኮ ቶፋ እኮ ወንድሜ ነው። አዎ በቃ አብሯችሁ ስለ ቢያንስ እንዴት አትጠነቀቁም ነው? ለሱ ነገርከኝ ያለውን ነገር።
እስኪ ሰላም ጠላት ያለው ሰው እንደዚህ አይነት አርቆ እኮ ነገሮችን ሊያደርግ የሚችል ሰው ያለው ሰው ነው እኮ እንደዚህ አይነት ጥንቃቄ የሚያደርገው። እኛ እኮ ሰላም ነን ነው። የኔ እንደዚህ አይነት ጠንካራ ጠላት የለኝም። አንቺ እንደዚህ አይነት ጠንካራ ጠላት የለሽም። ኪያም እንደዛው፣ ቶፋም እንደዛው። የሆነ ነገር ቢናደድብን እንኳን መጥቶ ሰድቦን ተሰዳድቦ ወይም ደግሞ ተነጋግሮ ችግሩን የሚፈታ ሰው ነው እንጂ በዚህ ደረጃ አግቶ 15 ወር ያለችበት ቦታ እስከማይታወቅ ድረስ እንዲህ ሊያደርጋት የሚችል ሰው አለ ብለን እኛ አስበን አናውቅም።
ምንም እኮ አንድ ፍንጭ እሺ እሺ ምን የት ብለን እንፈልጋት አሉ።
እሺ ያልሄድኩበት ቦታ ያልሞከርኩት አሁንም ለሚዲያ ማይመች ሁኔታ ነው ብዬ ካሜራ ፊት እያቀረብኩት አይደለም እንጂ እያደረግኩት ያለሁትና እየደረስኩበት ያለው ነገር በጣም ሶል በጣም እጅግ በጣም የማጠረጥሪያቸው የማታስቢያቸው ሰዎች ከኪያ መጥፋት ጋር እጃቸው ንክኪ ኖሮበት ነው ያገኘሁት። የእውነት ነው የምልሽ።
በቃ ለዛ ነው እኔም ውስጤ እያለኝ ያለው ውጭ ላይ ከምንጠረጥራቸው ሰዎች በተጨማሪ እኛም ውስጣችንን መፈተሽ መቻል አለብን። ከእኔ ከአንተ ጀምረን በቃ አይክፋህ አኑ እንደዛ ስላልኩ እኔ አንተ ከሱ ጋር ግንኙነት ያላቸው ያልጠበቅካቸው ሰዎች እንደዛ ሆኖ እያገኘ እኔ ከኛ ነው ከራሳችን ነው መጠራጠር መጀመር ያለብን።
አዎ ግን ገደብ ሊኖረው ይገባ።
ማለቴ ሊከፋህ አይገባም። በቃ እኔ ያልኩህ እኮ አኑ ይኸውልህ እኔ ራሴ ላይ ወስኜ ከእኔ ጀምረህ ካልኩ አንተን ብጠረጥር ሊከፋህ አይገባም።
እስከየት ድረስ ነው እስከነማ ድረስ ነው መጠርጠር ያለብን የሚለው ነገር መታወቅ መቻል አለብን። አዎ ግን እርስ በራሳችን ካልተማመንን ወይም ደግሞ ራሳችን ካለ ሌላ ስህተት ነው የምንሰራው ነው።
በቃ አሁን እያየን ያለነው ነገር እየሰማን ያለነው ነገር እርስ በርስ እንድንተማመን የሚያደርገን ነገር አይደለም።
ትክክል ይገባኛል፣ ስጋትሽ ይገባኛል እኮ ትክክል።
ስለዚህ ከክፋት አትየው፣ በቃ ከክፋት አትየው።
Okay
እና ይኸውልህ ነው እኔ ጋር የተደወለ ስልክ አለ።
እኔ ጋር የተደወለ ስልክ አለ? ምን አይነት ስልክ?
ይኸውልህ ተረጋጋ ነው አኑ፣ ምናልባት ነገሮችን እንድታበላሽብኝ አልፈልግም።
Okay እሺ፣ ሶል፣ እኔ በህይወት ዘመኔ እንደዚህ ተረጋግቼ በቃ መረጋጋቴ የሆነ ለውጥ ሊያመጣ ይችላል ብዬ ስላሰብኩ እንደ ዘንድሮ ወይም ደግሞ እንደ ኪያ መጥፋት ተረጋግቼ ራሴን ያገኘሁበት ጊዜ የለም።
በጣም መረጋጋት ይፈልጋል።
የእውነት ነው የምልሽ። ምንም ሀሳብ አይግባሽ፣ ነገሩን ንገሪኝ።
እሺ፣ ከዚህ በፊት ኪያን አግተው አንድ ቀን አቆይተው ይዘዋት የሄዱበትን ቤት ታስታውሳለህ? ሴትዮዋን አግኝታቸዋል አይደል?
አዎ።
እሳቸው ጋር ከነበሩ ሰዎች፣ ኪያን አግተዋታል ተብሎ ከሚጠረጠሩ ሰዎች አንዱ ልጅ ተከራይቶ ይኖርበታል ተብሎ የታሰበው ቦታ ጠቁመውኛል።
ማለት እቺ የመኪናው ባለቤት የነበረችዋ ሴትዮ ጋር?
እሳቸው አይደለም የጠቆሙን፣
Okay።
አስፈላጊ አይደለም ለሚዲያ የጠቆሙት እንትን ማለት።
አዎ ትክክል፣ ይገባኛል። አዎ።
Even ይሄንንም risk ወስጄ ነው። ወይ አብረኸኝ ራስን አረጋግተህ አብረኸኝ ትፈልጋለህ፣ አለበለዛ ግን ብቻዬን እወጣዋለሁ።
ሶል፣ እንደዚህ በእያንዳንዱ ነገር ልጠረጥኝ አይገባም፣ ልንተማመን ይገባል።
መንገዱ ወደ ትክክል መንገድ የሚውሰድ አይደለም። እየጠረጠርኩ አይደለም አኑ፣ እየጠረጠርኩ አይደለም፣ እየጠረጠርኩ አይደለም።
እና ከቅድም ጀምሮ ቅድም አንተ ነህ ስትይ ነበር፣ አሁን ደግሞ ተረጋግተህ ምናምን።
ተረጋጋ፣ አሁንም ተረጋጋ።
እነዚህ ነገሮች ለማሰብ ጊዜ የለንም።
በኢየሱስ
ተረጋጋ አትረጋጋ ለመባባል ራሱ ጊዜ የለንም ነው የምልሽ እኔ።
ይኸውልህ ዝም ብዬ መሮጥ አልፈልግም አኑ፣ እየሮጥኩኝ ነገሮችን ማበላሸት አልፈልግም። እኔ ሚዲያ ላይ ይዤ አልቀረብኩም እንጂ ማአት የሞከርኳቸው ነገሮች ግን fail ሆነው ያገኟቸው ነገሮች አሉ። ምንም ለማይረባ ነገር ቪዲዮ ለምን ለቃለሁ ብዬ ነው። በቃ at least የሆነ ፍንጭ የሚሰጥ ነገር ከሌለ ግን አሁን ተረጋጋ የምልህ ሄደን መረጃ ነው የምንፈልገው አይደለም።
በትክክል አዎ።
ስለዚህ አንተ ተረጋጋ፣ ስሜታዊ ሆነህ ምናምን ምናምን የሚሆን ነገር አይደለም። ነገሮች ይበላሻሉ። ለዛ ነው አሁንም እየጠረጠርኩ መረጃ ታቀብልብኛለህ ምናምን እያልኩ አይደለም። በቃ ራስህን control አድርገህ ስሜትን ምናልባት አንተ like እየተጎዳህ አይደለህም እያልኩ አይደለም። ከዚሁ ሁሉ ፍቅረኛ ነች አይደል? ከሁላችንም በላይ ልትጎዳ የምትችለው አንተ ነህ። ግን ዋጥ አድርገህ ህመምህን አብረኸኝ መፈለግ የምትችል ከሆነ አብረን እንፈልጋት ኪያ። አይ የምትል ከሆነ ግን እኔ በራሴ መንገድ ብቻዬንም ቢሆን እፈልጋታለሁ። አንተ አትፈልጋትም እያልኩ አይደለም። አንተ በራስህ መንገድ እየፈለግካት ነው አይደለም? ከዛ እኔም በራሴ መንገድ እፈልጋታለሁ። ነገር ግን ሁላችንም በተለያየ አቅጣጫ ከምንሄድ እየተናበብን ለሚዲያ መናገር ያለብን ነገር ይኖራል፣ ለሚዲያ መናገር የሌለብን ነገር ሊኖር ይችላል። እሱን ነገር እየተናበብን አብረን እንፈልጋት ነው፣ አግዘኝ ነው እያልኩ ያለሁት።
በትክክል እንሞክረው። እሺ እንሂድ። ይሄን ነገሮች አብረን እናድርጋቸው። እንዳልኩሽም ቃል እገባልሻለሁ ነው። ምንም መጫጫ መቸኮል ምናምን ነገር አይኖረውም።
Please በቃ ምንም
ግን አንድ step የሆነ የሚያሳውቀን ወይም ደግሞ ነገሮችን የምናውቅበት ኪያን የሚያመጣልን ነገር ከሆነ ምንም አይነት ነገር ለማድረግ ዝግጁ ነኝ እኔ።
በቃ ልጁ የተከራየበት ቤት ነው የተነገረኝ። ቀጥታ እዛው እንሄዳለን። ምናልባት የፖሊስ አካላትን መያዝ ካለብን እንይዛለን፣ ካሜራ እንይዛለን። ያለውን ነገር እዛ ጋር ደርሰን ደግሞ አብረን እናያለን። አይመስልህም?
Of course። እሺ፣
ስለዚህ please አኑ፣ አለማመን አይደለም እሺ፣ እኔንም ተረዳኝ።
እሺ፣ ይገባኛል፣ ይገባኛል። ሀሳብ ጭንቀትሽ ይገባኛል።
ዋናው ነገር እሷ ትገኝና ከዛ በኋላ ይቅርታ መጠያየቅም ካለብን እንጠያየቃለን።
Of course ችግር የለውም፣ ግድ የለም። አብሽር። አሁን ጊዜ ሳናጠፋ ምናምን ብንሄድ ይሻላል። በቃ ወጥቼ ልጠብቅሽ፣ እየታጠብኩ toilet።
እሺ ቤተሰቦች፣ እሺ ቤተሰቦች፣ እንግዲህ ካጠፋው ይቅርታ አላቅም። ትንሽ ወጣ ያለ ነገር ማሰብ አለብን ብዬ ስላሰብኩ ነው። ከእሱ ጋርም እንግዲህ መጠርጠርም ካለብኝ ከኔም ጭምር ራሴንም ጭምር እንትን እያልኩኝ ያለሁት። አዎ መረጃ ደርሶኛል። እስቲ ካኑ ጋር ያለውን ነገር አብረን ሄደን አብራችሁም ታያላችሁ። ምክንያቱም አንዳንዴ ለሚዲያ አውጥተን እየተናገርን ግን ደግሞ መረጃ እያሸሹብንም ያሉት ነገሮች ስላሉ እስቲ ቤቱ ጋር ያለውን ነገር አንድ ላይ የፖሊስ አካላትንም ምናምን ይዘን ሄደን እንሞክራለን። በጸሎት አግዙን። እስከ